سناء تروي حديثا مريقا وضياء.
ያለን ፕሮግራማችንን ተከታተሉልን። በያላችሁበት ጥሩ ጊዜ ይሆንላችሁ።
ቃል በወጥሩ የለወት ሸር ክፉ አይገኝም ደግ እንጂ ኸይር።
لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله. لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله። አንቱ ያላቀሁ ነብይ ከአንቢያም ከወልይ ከመለከተ ገኝ ይላል ባሪያውን ሊሆ ሙሐመድ ረሱሉላህ። لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد። ስሙን ሰምቶ ሰልማን የሆነውን ጉድ ሰማን፣ ምነው እኛም በጠማን እሱ እንደናፈቀው ሙሐመድ ረሱሉላህ። لا إله إلا الله، لا إله إلا الله، لا إله إلا الله، لا إله إلا الله، محمد رسول الله። አሰላሙ አለይኩም ወረህመቱላህ ወበረካቱ። ላላ ነቢ አዲያ እንደምናችሁ ሳቦ? አልሐምዱሊላህ ረቢል ዓለሚን። ወላሂ እኛ ደህና ነን። አዲያ እንግዲህ እንዲሁ ይሄ ዘዋጅ ጉዳይ ይዞናል። ወላሂ ወደ መጨረሻው ኢንሻአላህ ቢኢዝኒ ረህማን በአላህ ፍቃድ ይሄ ዘጠነኛው መውዱዕ ነው። እንግዲህ ክፍሉ ይሄ ነው። ሐለቃው እንግዲህ አሁን ይሄ ስንት ነው ማለት ነው? 8፣ ይሄ 9 ነው። በ10ኛው ደግሞ ኢንሻአላህ እንጨርሳለን። የ10ኛው መዝጊያ ርዕስ፣ የመዝጊያዋ ዋናው የመጨረሻው ርዕስ ንስር አሞራ እንዴት ነው በትዳር ዙሪያ ያላቸው ሒርስና ፍላጎታቸውና ያመራረጣቸው ሁኔታ እንዴት ነው ይላል። የ10ኛው ክፍል እንግዲህ ስለ ንስር አሞራ ምን አይነት ከፍተኛ ደረጃ እንዲያላትና እንዴት ብላ ትዳሯን እንደምትመርጥ በሚቀጥለውና በመጨረሻው ክፍል ኢንሻአላህ እናያለን። አዲ አሁን ይሄ እንግዲህ ስምንተኛውን ክፍል የምናየው ኢንሻአላህ በአላህ ፈቃድ እንሆ ጀመርን። እንዴት ናችሁ አዲያ አሊፍ የእውቀት መድረክ ተከታታዮች በሙሉ? እንዲሁ አህለል ኸይር ሁሉም ቤተሰቧ ማን ነው? አልሐምዱሊላህ ረቢል ዓለሚን። አዲያ እንደው ለሁሉም እንደዚህ ለመቆየታችሁ አመስግኑ አላህን። ለኢን ሸከርቱም ታመሰገናችሁኝ ለአዚደነኩም እጨምርላችኋለሁ ተኒዕማ ላይ ኒዕማ፣ ወለኢን ከፈርቱም ታስተባበላችሁኝ ደግሞ ኢነ ዐዛቢ ለሸዲድ ቅጣቴ ብርቱና አሳማሚ ይላል ኻሊቁ ሰማዋት ወልአርድ። አዲያ አልሐምዱሊላህ ማለት ኸይር ነው። አዎ አዲያ እንግዲህ ነው ከዚህ በኋላ እኔ የምናገረው ምንድነው? አንድ አንድ እንደው ቡልሃ የሆኑ ወንዶች እነሱ ተጫት ቤት፣ ተሲጋራ ቦታ እንዲሁ ተመጠጡ ጥሩ ካለው አህዋል ላይ የሆኑና እንዲሁ ጥሩ ሴት ነው ማግባት የምፈለገው ይልልሃል። ይሄን ቡልሃ አዳምጥ እንግዲህ። እኔ የመስጂድ ልጅ እንዲሁ መርከዝም ቁርአን የምትቀራ ሒፍዝ የምትቀራ እንዲሁ ሷሊህ የሆነ ሴት ነው ማገባ ይላል። እሱ ወይት ነው ብትለኝ ያው እነዛ አንዳንድ ሰዎች ጋር እንዲያውም እንግዲህ አላህ እንትን ይሄድ ያልሰጣቸው ሰው ጋር ተነዛ ጓደኝነት ፈጥሮ ከነሱ ጋር ተሷሕቦ አዲያ ደግሞ እሷን መስጂድ ያለችው ልጅ ጧሃራዋና ንጹሃን ልጅ ደግሞ እሷን ነው የምፈልገው ይላሉ። መመኘቱ ምን ነው ባልከፋ። አዲያ እሱ የት ነው ያለው? እሷስ እንደሱ አይነት ጥሩ ሰው አትፈልግም እንዴ? እንደሱ እሱ እንደሚመኘው ሷሊህ የሆነ ተቅይ የሆነ ጥሩ የሆነ ሷሊህ የሆነ ደስ የሚል ሰውን አክባሪ ለሰው ኢሕቲራም ያለው ክብር ያለው የመስጂድ ልጅ ሐማመቱል መስጂድ የመስጂድ ወፍ ተብለው የሚጠሩ ነበሩ በረሱል ላ ሰለም ጊዜ መስጂድ ውስጥ ስለማይነጠሩ አምስት አውቃት ሶላት። አዲያ እንደዚህ አይነት እሷስ አትፈልግም እንዴ? ስለዚህ በሁላ አትሆን። እሷን የፈለክ እንዲሆነ አንተም ወደ መስጂድ ና። የት ትገናኛላችሁ? መስጂድ ትገናኛላችሁ። በምን ትገናኛላችሁ? በሐላል ትገናኛላችሁ። አዲያ ትተሳሰባላችሁ፣ ትዋደዳላችሁ፣ ትፋቀራላችሁ። ህይወታችሁ ኢላ አኺሪህ ዘላቂ ይሆናል ማለት ነው። አዲያ ለዛም ነው አላሁ ስብሓነሁ ወተዓላ እንዲህ ይላል في محكم تنزيله ምን ይላል አላሁ ስብሓነሁ ወተዓላ? أعوذ بالله من الشيطان الرجيم. الخبيثات للخبيثين والخبيثون للخبيثات والطيبات للطيبين والطيبون للطيبات أولئك مبرؤون مما يقولون لهم مغفرة ورزق كريم.
صدق الله العظيم። አላህ في سورة النور በኑር ላይ ምን ይላል? መጥፎቹ ሴቶች ለመጥፎቹ ወንዶች፣ መጥፎቹ ወንዶችም ለመጥፎቹ ሴቶች የተገቡ ናቸው። ጥሩዎቹ ሴቶችም ለጥሩ ወንዶቹ፣ ጥሩ ወንዶችም ለጥሩዎቹ ሴቶች የተገቡ ናቸው። እነዚያ መጥፎ ከሚባሉት ነገር ንጹህ የተደረጉ ናቸው። ለእነርሱም ምህረትና መልካም ሲሳይ አላቸው ይላል አላህ Subhanahu Wa Ta'ala። አዲያ እንደው አንተ ብላ ሆነ እንደው እሷን ጥሩ ልጅ ለምን እንደዛ ታረጋለህ? አንተም ማሰብ ያለብህ ምንድነው? እኔም እንደው ሷሊህ ሆናለሁ ሷሊኋን እፈልጋለሁ ብለህ አዲያ እንዲህ ብላችሁ የተገናኛችሁ እንዲሆነ ሁሉም ነገር ያምራል፣ ደስ ይላል። አዲያ እንደው ወንድሜ ራሳችንን እንዲሁ ከመጥፎ ነገር እንቆጥብ፣ አላህ ደግሞ ያግዘን። እኔ እንደው እኮ እንደዛ ሆኜ አይደለም እንደው ግን የምናገረው መቼም ሰው ሲናገር ይላሉ አንተ የሆነ ኳስ አለ አይደለም ኩራዋን አሁን ወስደህ እንደው ተግርግዳ ላይ ብታጋጫት ተመለሳ መመጣው ገጭታ ወዲህ አንተ ነው። ስለዚህ አንተም ሰውን ስትመክር አዲያ እንደው እንግዲህ አላህ ደግሞ አንተንም እያሻሻለህ ራስህን ያጠዲሃል ቀስ እያለ ማለት ነው። አዲያ እንደዛ ነው። አሁን ልብስ ስናጠብ ታውቁት እንደሆነ ልብስ እኮ ሲታጠብ ዋናው ዓላማው ልብስን ለማጠብ ነው፣ ግን እጅም አብሮ ይጠራል አይደለም? እንዲያው ራሴን ለማስተካከል ነው። እኔ እንደው ከምትሉኝ ነገር ንጹህ ሁኜ አይደለም። እንዲሁ ወንድሞችና እህቶች አዲያ ሁላችንም ራሳችንን እናሻሽል እያልኩ ነው። እንዲሁ መቼም እንዲሁ ወላሂ ለኔም እንዲሁ አላህ እንዲሁ ሐጂያን በሙሉ እንዲያሳካልኝ አለይኩም ሱም አለይኩም ዱዓ አድርጉልኝ። ደግ መርሐባ እንዲሁ በረካ ሆኖ እንዲሁ ደግ ማለት እንኳን እሺ ይበልጣል ተሺ ይባል የለም። አጅብ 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 እንዲሁ በጣም ጥሩ ነው። አዲያ እንዲሁ አሁን ደግሞ አንድ ልጅ እንዲሁ አሰላሙ አለይኩም ዶክተር አለኝ። እንዲሁ ወአለይኩም ሰላም ወራህመቱላሂ ወበረካቱ። እንዲሁ ምን ነው ወንድሜዋ እንዲሁ በሰላም ነው ወይም አለባልኩት እኔ ፉላን ኢብኑ ፉላን እባላለሁ እገሌ እገሌ ልጅ ነኝ። አዲያ እንዲሁ አንድ ነገር እንዲሁ አስፈልጎኝ ቆንጆ ጥያቄ ልጠይቅ ነው። እምችለው ከሆነ አዲያ ምን ችግር አለ? በል ቀጥልሃ አልኩት። አዲያ መጣና እንዲሁ ዶክተር እኔ እንዲሁ አንዲት ልጅ እንዲሁ ማግባት እፈልግ ቆየ ድሮ ጀምሬ ነው የምከጅላት። አዲያ እንዲሁ ስለ ባህሪው አላውቅም፣ እንዲሁ አንዳንዴ ነው የማያትና አዲያ እንዲሁ እሷን ድሮ ጀምሬ ዱዓ እያረኩ ሚን ዘማን አለሁ አለሁ እንዲሁ መፍትሄ አላገኘሁም አለ። አንድ አቤተ ቁጭ ብለህ ነው እንዴ ዱዓ አድርገህ አዲያ እሷ መታ እንዲጠልፍ ነው እንዴ የምከጅለው? ወይ በቤተሰብ ማስጠየቅ ነው ወይ በደም እንግዲህ ዱዓ በደም ማድረግ ነው። ሁለተኛ ደግሞ ስለ እሷም ደግሞ ሳይበዛ እንዲሁ ዝም ብለህ ጊዜህን ሳፈጅ ማጥናት ይጠበቅብሃል። በትንሹም ቢሆን ስለ ማንነቷ ስለ ምንድንነቷ ማለት እንዲሁ አህዋሏ እንዴት ነው፣ የቤተሰቦቿ ቂራአቷ፣ እንዲሁ ያላት ማዓሸራ ተሰው ጋር ያላት ግቡብን እንዲህ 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 አይነቱን በትንሹ አጥናና ዱዓ አድርገህ ግባበት እንጂ አዲያ እሷ ዘላ እንዲመጣ ነው እንዴ የምከጅለው? ምን ይላል አስፋልት ላይ ተኝቶ መኪና አይገጨኝም ተወክያለሁ እንዴ ማለት እኮ ነው። አያችሁት አይደለም? አንድ ነገር ገፋ ስታደርጉት ነው እናንተ ማዲያ የሚመጣው። አዲያ እንዲህ አልኩትና ግን ዱዓ አረክም አላረክም ሊሳካም ላይሳካም ይችላል። እማይሳካበት ምክንያት ደግሞ አላህ ላንተ ጥሩ ይሻልህ እንዲሆነ ነው። ለዛም መቼም ታውቃቸው ከሆነ ዶክተር ሙሐመድ አልአሪፊ የሳዑዲ አረቢያ ዲአይ ናቸው። አዲያሳቸው ምን ይላሉ? አንድ ሰውዬ እንዲሁ የሆነች ልጅ ወደድ ያሉ እንዲሁ አሁንም ዱዓ አረጋል እንዲሁ ተሐጁድ እየተነሳ እንዲሁ አለይከ ያ ረቢ አለይከ እንዲሁ ለኔ አርግልኝ እንዲሁ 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 አላህ ተሙሐባ ወድቄ ያለሁኝ እያለ እንዲሁ ሁሌ እንዲሁ ይበሳጫል ይላል፣ ዱዓ ያረጋል። አያ እንዲሁ እንዲህ ሲል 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 እንዲሁም እንዲሁ እንደዚህ እንደ ጃር እንደ ጎረቤት ነገር ናቸው መሰል ስታልፍ አሰላሙ አለይኩም ትለው ቆይ ዱዓ እያረገ ሲመጣ አሰላሙ አለይኩም ቀረና ዝም ብሎ ማለፍ ጀመረ። ዱዓ እያረኩ አይደለም እንደ ጌታ ኧረ ያ አላህ። አሁንም ደግሞ ድጋሜ ደግሞ እንዲሁ ደግሞ ሲሄድ ደግሞ ሲተላለፉ ደግሞ እንዲሁም አቅጣጫ ቀይራ መሄድ ፈለገ። ኧረ ያ አላህ አንዱ ይሄ ነገር እንዲሁ ምንድነው ጌታዋ? አሁንም ተስፋ አልቆረጠም፣ ዱዓ ማድረግ ጀመረ። አሁን ደግሞ እንዲሁም እንደው እሱ በሚሄድበት መሄድ ሁሉ አልፈልጋለሁ፣ እንዲሁ በሚያልፍበት ማለፍም አልፈልጋለሁ። አዲያ ሰው እንዲሁ ምንድነው ትላላችሁ? መጨረሻው አላህ ይሰጠዋል ወይስ አይሰጠውም? እስቲ እንዲሁ እስቲ አስቡት። ወላሂ ተሐጁድ መቼም ተነስቶ ዱዓ እያደረገ አይደለም እንዴ? አዎ አዲያ እንዲሁ አሁንም አለው አለው አለውና መጨረሻ ላይ እንዲሁ ፈኸጠበሃ ፉላን ኢብኑ ፉላን የሚባል አኽባር ሰማ። እገሌ እገሌ ልጅ እኮ አጫት ሲባል ሰማ። አላህ ቂስማው ተሰበረ። ግን ቢሆንም ስለሚወዳት አሁንም ዱዓውን አልተውም። ይሄ ሰው ሊያገኛት ነው መሰል። አሁንም እንዲሁ ሲል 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 አሪያ እንዲሁ መጨረሻ ላይ እንዲሁ ዛሬ እንግዲህ የእንትኑ አሩሳ ሆናለች ተዘገጃጅታ ተፈሻሽና ሰርጓ ነው ዛሬ ተባለ። አላሁ አክበር። አሪያ እንግዲህ አሁን ተስፋ ቆረጠና ዝም አለ። ተገዘ፣ አዘነ። ጌታውን ማበሳጨት ጀመረ።
እኔ ጌታ ያጓዱ አረኩ እንዲህ እንዲሆን ነው እንዲህ ማለት ጀመረ። አኺር ላይ ልክ ይሄ ጫጉላ ጊዜ ወይም ደግሞ ሻህረል አሰል ይሉታል። ይሄ ጫጉላዋን ጊዜ ያሳለፈችው ጊዜ ሀዛው እንዲሁ ሳምንት ሳይሞላት አይቶ የማይታወቅ እንዲሁ ታይቶ የማይታወቅ እንዲሁ በሽታ ይዟት ንፍርፍር ብላ እንዲሁ እያከከች ሞተች አሉ። ጀበጀበጀበጀ አዲያ እንዲሁ ወላሂ ይህን ሲሰማ እሱም ቄስ ማውተስበ አልሐምዱሊላህ እኔ አግብቻት ቢሆን ከዛ በኋላ ሴት አይናፍቀኝም፣ ቆይ ለካ አላህ ይሄን ስላወቀ ነው ዝም ያለኝ ብሎ እንዲህ አዲስ ወደ ጌታው تبت إليك يا ربي ማለት ጀመረ። አዲያ እንዲህም ስላለ ግዴታ አንተ አላህ ነሲብህ ካላደለች የተሻለ ነሲብ ያለው ሊሰጥ ስለሚችል ሶብር፣ በቀዳና በቀደር እመን። ሲቀጥል በዱዓ የማይቀይር ነገር የለም። ግን ለአንተ አላህ ኸይሩን ከሻለ የተሻለውን አማራጭህን መጠቀም ነው። ይህም ምክር መከርኩት። እናንተም እንግዲህ አንድ አንድ ሐሳብ ያለባችሁ ዱዓ አርጉ። لا يرد القضاء إلا الدعاء ይላሉ። የተፈረጀን ፍርድ ቀዳና ቀደርን ዱዓ ቢሆን እንጂ አይመልስም ይባላል። በደንብ እንዲሁ በደንብ አርጎ መቼም ወጥሮ እንዲሁ በየቂን ዱዓ ካረገ አላህ ሊሰጠው ይችላል። ወኢላ ደግሞ ጥቅሙ ካልሆነ ሊተወውም ይችላል። አሬ እንዲሁ ወንድሞቼዋ እንዲሁ የአየር ሰዓቱም እንግዲህ እንዲሁ እየበዛ ነው መሰለኝ። እንዲሁ አሁን እንግዲህ ከዚህ ላቆም ነው። ኢንሻአላህ በሚቀጥለው ሳምንት بإذن الرحمن በአላህ ፈቃድ እንግዲህ ስለ ንስር አሞራ የትዳር አመራረጥ እንዴት እንደሆነ ያላት ጥንካሬ ስለ እሷና አንዲት የሆነች ነገር አይተን 10ኛውን ክፍል ኢንሻአላህ በአላህ ፈቃድ እንዘጋለን። አዲያ እንግዲህ ስለ ዘዋጅ ጉዳይ አንመለስም ኢንሻአላህ። እንግዲህ መቼም ነገሮች ካስገደዱን አንድ አንድ ርዕስ መለስን እንችላለን እንጂ በዚሁ አላህ በረካ ያርግልን። እኔም በተናገርኩት እናንተ በሰማችሁት የምንጠቀማለን አድርገን። ዶክተር ዘይኔ አብዱል ባሲጥ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የምንለቀው ማንኛውም ቪዲዮ እንዲደርሳችሁ የክብ ምልክቷን ቢላል የምትለውን በመጫን subscribe ያድርጉ። በጎን በኩል ያለውን ቪዲዮ ካላዩትም እሱን በመጫን ቪዲዮውን መከታተል ትችላላችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።